ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት መወዳ መዝናኛችን ነው። እንግዲህ የረመዳን ቀናትን እያየን እየጎበኘን ነው የምንገኘው። ረመዳን ላይ አንዱ ከተለመዱ ክስተቶች መካከል በከተማችን ላይ እያስተዋልን ነው። በሌሎች ዓለማትም ላይ እንደዚሁ ይስተዋላሉ። የጎዳና ላይ ሰዎችን የማስፈጠር ስርዓት አንዱ ቀዳሚው ነው። እነዚህ ስራዎች ከሆነ ዓመት በፊት ተጀምሮ አሁን ደግሞ ጭራሽ በደንብ እየተለመዱና የበረቱ የመጡ ጉዳዮች አሉና ዛሬ ከነሱ ጋር ቆይታ ልናደርግ ነው።
እንግዲህ በተለያዩ አካባቢዎች የሚደረጉ እንቅስቃሴዎች ወደ ሚዲያ የሚመጡት ሌላም አካባቢ እንዲላመዳቸው ወይም ደግሞ እንዲህ አይነት እንቅስቃሴዎች እንዳሉ እንዲያውቅ ነው። ከዛ ውጭ ደግሞ መታገዝም ያለባቸው ሀሳቦች ሲኖሩ እንዲህ ወደ መድረክ እናመጣቸዋለን። ለማንኛውም የዛሬ እንግዶቻችን ወጣቶች ናቸው። በጣም እንቅስቃሴ እያደረጉ ነው። በተለይ ወንድሞችና እህቶችን የማስፈጠር እንቅስቃሴ ላይ ይገኛሉ። ማንም ብል ከየት ነው?
ሐሚድ እባላለሁ። ሐሚድ ፈትሉ ከአሊፍ ጀማ ነው የመጣሁት።
አሊፍ ጀማ።
አሊፍ ጀማ።
አሪፍ ነው። አሊፍ።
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 ብንጀምር ይሻላል።
Okay፣ አሊፍ ጀማ ስሙን የሰማሁት ይመስለኛል። እንደዚሁ contact ይመስለኛል።
አለ። አውርቻለሁ። ለዛ ነው እኮ ትዝ የሚለኝ እና ልደውልልህ ብለህ ስላቆምክብኝ።
እውነት ነው፣ እውነት ነው። ጥሩ ነው።
ሙክታር እባላለሁ። ሙክታር መሐመድ እባላለሁ። ከአሊፍ ጀማ ነው የመጣሁት።
ኢንሻአላህ በጣም ነው ደስ የሚለው። እንኳን ደህና መጣችሁ። ያው በቅድሚያ የረመዳን ጊዜያችሁን ሰውታችሁ ስለመጣችሁ እኛም ደስ ብሎናል። እንግዲህ አንዱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከተናገሩለት መልካም ስራ በረመዳን ውስጥ ከሚገኘው ጾመኛን ማስፈጠር ነው። መን ፈጠረ ሳኢመን ፈለሁ አጅሩሁ፣ ከዛ ሰው ሳይቀንስ ለዚህኛውም ሰው አጅር እንዳለው ተናግረዋልና ጾመኛን የማስፈጠር ሀሳቡ እንዴት መጣ? መቼስ ጀመራችሁት?
የዛሬ 4 ዓመት ነው እና አጋጣሚ ከአንድ ጓደኛችን ነው ሀሳቡ የመጣው።
Okay።
ሶስት ነበርን በጊዜው አስታውሳለሁ። እሱ እና ሁለት ነበርን፣ ሶስት አራት ነበርን። ቁጭ ብለን እያወራን ይመስለኛል መጀመሪያ ሀሳቡን ለእኔ ነገረኝ። ከዛ በቃ normally idea ብቻ ነበር መጀመሪያ የነገረኝ። ከዛ ለምን አንደግሞም፣ ለምን እንደዚህ አንሰራ ምናምን ብለን ከሁሉም ቦታ ማለት እስከዛሬ ካስፈጠርንባቸው በጣም የሚለይብኝ እንደውም የመጀመሪያው ነው ለእኔ ማለት ነው። ምክንያቱም የጀመርነው ወደ መድኃኔዓለም ነበር። ብዙ ጊዜ ወደዛ አካባቢ ስለምንሄድ ትንሽ ጭንቅንቅ እናየዋለን። አውቶቡስ ተራ ጭራሽ አንችለውም ብለን ስላሰብን ማለት ነው። ሀሳቡን ነገረን። ከዛ completely ከእሱ ጋር ማውራት ጀመርኩኝ። ለምን አንደፍሮ ምናምን ብለን ከዛ አንድ ወንድማችን አለ በየመስጂዱ አንዳንድ ቴምር ነው የሚያስገባ። ዝም ብለን ከእሱ አንድ ቴምር ሰርቀን ወሰድንና
በጣም ነው ዘና የሚያደርገው።
በቃ ተቀበልነውና ይዘን ሄድን። የሚገርም የዛኔ ሰዓቱ አርፍዶብን እየተሯሯጥን ነበር የሄድነው ቴምሩን ይዘን።
ለኢሻ ደረሳችሁ?
በጣም እየሮጥን ሄድነው መድኃኔዓለም ድረስ እና አውቶቡስ ተራ ላይ የሆነ እየሮጥክ ወደ እንትን መድኃኔዓለም መሄድ ትንሽ እና time ኡ የዛኔ በቃ አልተቀናጀንም። ዝም ብለን idea ሆኖ ቶሎ ብቻ ሄደን ማስፈጠር ያለ እና ስንደርስ ግን ሰው አልነበረም።
ወይኔ፣ እና ራሳችሁ
መንገድ ላይ በቃ ታክሲ ላይ ምናምን የቤት መኪና ላይ ያሉትን ዝም ብለን እየወረወርን እንኳ አፍጥሩ ምናምን እያልን ሰጠን። ከዛ ትንሽ ሰው ስናገኝ በቃ ውሃ ምናምን እንትን ማለት ጀመር እና ያቺ የሮጥንባት time መቼም አንረሳውም። በቃ ምክንያት እያለከለክን ምናምን እንሄድ ነው። አልሐምዱሊላህ በዛን የጀመርነው still ያው 4 ዓመታችን።
4 ዓመት ሙሉ ታስፈጥራላችሁ። ወሩን ሙሉ ነው?
ረመዳን?
ወሩን ሙሉ ታስፈጥራላችሁ ጎዳና ላይ?
ወሩን ሙሉ።
የምትጨምርልን ካለ?
እኔም ያው እዚህ ከአንድ ዓመት ሆኖኛል ወደ አሪፍ ጀማ ከገባው። ማለት አሪፍ እንቅስቃሴ የሰራ ነው። አሪፍ ስራ እየሰራን ነው።
ሌላ ተግባሮችን ይፈጽማል አሪፍ ጀማ?
አሪፍ ጀማ ያው ከሌሎች እንትኖች ጋር በጎ አድራጎች ጋር የተደራጀ ለኢድ የሚሰራቸው ስራዎች ነበሩ። የዛሬ ዓመት የሰራነው ስራ ነበረ። እንዲሁም ደግሞ ለኢድ አል አድሃ ከከተማ ወጥተን የሰራነው ስራ ነበረ። በአሪፍ ጀማ ማለት ከሌሎች NGO ዎች ጋር በመቀናጀት።
እንቅስቃሴዎች ትሰራላችሁ ማለት ነው። ምናልባት የማስፈጠር መቼም ማስፈጠር ያው የሆኑ የሆኑ ነገሮች አሉት አይደል? አብሮ ማስፈጠር ሲባል ውሃ አለ፣ ቴምሮ አለ፣ ሌሎችም ነገሮች ይኖራል። ምን ምን ነው ይዛችሁ የምትወጡት ስታስፈጥሩ?
ያው ስናስፈጥር ለእኛ የሚቀለንን ነገር ነው የምንመርጠው። ሁለተኛ ደግሞ ሐዲሷን ነው የምናየው። ማለት ቴምሯ ነች መጀመሪያ ላይ ቁጭ፣ እሱን ካጣህ ደግሞ ውሃ ነው ያሉት ረሱል እና ሁለቷን ነው ይዘን የወጣነው። ያው ምግብ ይዘህ አትወጣም፣ አትችልም እዛ ተወስደህ። ሁለተኛ ደግሞ ሁላችንም ስራ ተማሪ ምናምን ነበርን በጊዜው። Still አሁንም እንደዛን ግማሹ ስራ ላይ ነው፣ ግማሹ ተማሪ። የምናስጠቀልለው ሌላ ሰዎችን እያስቸገረ ምናምን እኛ ስራ ላይ ሆነን በስልክ እንጨርሳለን። ስንመጣ የጠቀለለውን ያው ይዘን ነው የምንወጣው። ይዘን ስንሄድ ቴምርና ውሃን ይዘን የምንወጣው። ቴምር ይዳረሳል። ለምሳሌ በአንድ ካርቶን እስከ 300 ያህል ሶስት ሶስት ፍሬ ይወጣዋል። ያ ማለት አንድ ካርቶን ሰውየው 1000 ብር ነይቶ ሲሰጥ የ300 ሰው አጅር ለዛ ሰው እንዲያገኝ ታደርገዋለህ። ከዛ ቴምርና ውሃ ብቻ ነው ይዘን የምንወጣው። የሆነ ጊዜ ከዲኖ ጋር ሰርተን ነበር ማለት እንደዚህ እንትን ብሎልን የዛኔ በጣም ብዙ ቴምር ገባ፣ በጣም ብዙ ብር ገባ በጊዜው ማለት ነው። እና ብሩን ወደ ምን ቀየር ነው? አንዋር መስጂድ ላይ ምስኪኖችን ይዘን ኮንትራት መኪና ራሳችን ይዘናቸው የሆነ ቤት ወስደን ሙሉ ለሙሉ የማፍጠር ፓኬጅ አዘጋጅተን ሰደቃ አድርገን ብሩን actually በዛ እንዲያልቅ አድርገነዋል። ማለት ማስፈጠሩን በዛ ጨረስነው።
ሙሉ ማስፈጠር።
ሙሉ ማስፈጠሩ ሙሉ ቴምሯን ውሃም ተጨምሮ እዛው እስከነ ምግቡ ለሚስኪኖቹ ጨርሰንበታል የዛሬ 2 ዓመት። ከዛ በኋላ ያው በእንትን ነው በቴምርና በውሃ ነው።
በጣም ነው ደስ የሚለው። ከተማችን ላይ እጅግ በጣም ብዙ ሰው ይርመሰመስበታል ተብሎ ከሚነገሩ ቦታዎች መካከል አንዱ የመርካቶና የአውቶቡስ ተራ አካባቢ ድባብ ነው።
አንደኛው እዛ ነው።
አዎ ብዙ ቦታዎች አሉ። በእርግጥ አሁን አጠና ተራም ስትሄድ እንደዚህ አይነት ነገር ድባብ ትመለከታለህ። መገናኛ አካባቢ ምናምን። ግን ያው ከተማችን ላይ የገበያ ቦታ ከመሆኑ አንጻር ሰው ሱቁን ዘግቶ ወደ ቤት ለመሄድ ትራንስፖርት ሲጠብቅ ረጅም ሰዓት ታክሲ በማጣት ሰልፍ በምናምን በዛ ትርምስምስ የሚል ነገር አለና ባልጠፋ ቦታ ምን ነው አውቶቡስ ተራ ምን መሰለህ?
መጀመሪያ የፈራችሁትን
አካባቢያችን እዛው አካባቢ ስለሆነ አብዛኞቻችን አካባቢያችን እዛው አካባቢ ነው።
ስለዚህ ከሰፈር ልጀምር ብላችሁ ነው።
ሐቅ ነው።
አይከብድም ግን?
መጀመሪያ እኮ ግን ሮጣችሁ ወደ ሌላ ሰፈር ነበር ሄዳችሁት።
እኮ አላወቀኝ ስንጀምር በአንድ ጠርቅ እንትን ጣሳ ስለጀመርን በቃ ወደዛ ነው ቀልባችን የሄደው። ያው ገለልተኛ ሰው እናገኛለን ብለን ማለት ነው። እዚህ ከመጣ ምስኪኑም አለ ሁሉም ነው የሚጠይቀህ እና እንደ መጀመሪያ ደግሞ ልናስፈጥር አንችልም እና like ወደዛ ይሻላል ብለን ወደዛ ሄድን።
አሁን ግን ጥሩ ስኬታማ እየሆነ ነው። ሰው እንደውም የእናንተን የእናንተን ፍጡር የሚጠብቃለ ነው የምትሉት።
ምስክርም አለ። እንዴ ዱዓውን ለማድረግ ይጠብቃል።
ስለዚህ ለእናንተ ለመመረቅ
እዛው ቆሞም ይመርቅሃል። እዛው ቆሞ አብዛኛው ጊዜ እንደውም መኪና ላይ የሚገቡ አሉ፣ ታታዎች ላይ ምናምን ነገር እዛ ውስጥ ሁሉ ገብተን ስንሰጥ አይ በቃ እዛው ቆመን አሚን እንድላቸው ሁሉ ይፈልጋሉ።
አንድ በጣም የገረመኝ ነገር እንግዲህ ፍጡር by default የሚታወቀው ሙስሊም ነው። ሙስሊም ያልሆነው አካል ያው ጾመኛ ላይሆን ይችላል፣ ወይም ደግሞ በተምርና በውሃ ማፍጠር የሱና መንገዱ ላይሆን ይችላል እና ግን እናንተ ከሙስሊሙ ባልተናነሰ መልኩ ሙስሊም ላልሆኑ ወገኖችም ታስፈጥራላችሁ የሚባል ነገር አለ።
አዎ በደንብ አለ። ያሰብነው እኛ ማስፈጠሩን ብቻ አይደለም። አሁን ከጀማዓ ስንወጣ ብዙ ጊዜ ንያ እየነየትን ነው የምንወጣው። Daily ማለት ሁሉም ሰው የራሱ ሀጃ ይኖርበታል። ትልቅ ስራ ማለት የጾመኛን አጅር በዚህ ሰዓት ላይ ማግኘት ማለት በጣም በቀላል ነው። ሰዎች ይነይታሉ። ከራስ የምታወጣው ነገር አይደለም። ጊዜህንና ጉልበትህን ነው የምትሰጠው። በእንደዚህ አይነት time ላይ ደግሞ ይችን አጅርህን አላህ በሆነ ነገር እንዲያደርግልህ ገና ስንወጣ እንነይታለን። ሁላችሁም ሀጃ አለባችሁ፣ ለዛ ነጃችሁ እየነየታችሁበት እንውጣ ነው የምንለው። ስንወጣም ተቀናጅተን ነው የምንወጣው። Direction ወደ አራት ነው። ወደ አስኮ አለ፣ ወደ ዓለም ባንክ አለ፣ ወደ አጠና ተራ እንዳልከውም ወደ መገናኛ፣ ወደ ብቻ ሰፊ ነው እንትን ስለሆነ ዓለም ባንክም አለ። እንከፋፈላለን፣ ተመዳድበን ነው የምንለያየው። እኔ አሁን ከእሱ ጋር ከደረሰኝ አንድ አቅጣጫ ይሰጠኛል። በቃ ውሃውን ምናችን ተሸክመን የሚደርስብንን በዛ መስመር ላይ እንጨርሳለን፣ መስጊድ እንገናኛለን ነው። እና ስንወጣ እንትን ነው ማለት በጣም ተቀናጅተን ነይተንበት እንወጣለን። በጣም ልፋት አለው። ስለ ይጠይቁሃል፣ ወደኋላ አትልም። ዳዕዋ ነው የያዝነውም ጭምር ማለት ማስፈጠሩ ብቻ ሳይሆን አንዳንዴ አሁን ታክሲ ውስጥ እንገባለን፣ ባስ ውስጥ እንገባለን። የባስ ሹፌሩን ጥለነው አንወጣም። ወይ ውሃ አጠገብ ጋር አስቀምጠንለት እየጠጣ አብሽር ብለነው ልንወጣ እንችላለን። ወያሎች ይጠይቁሃል፣ ተራ አስከባሪዎች ብዙ ጊዜ ደግሞ የትራንስፖርት እንትኖች ይጠይቃሉ። ያው ይደርቃሉ ሲነፉ ሲነፉ ይመስለኛል።
ታግሰው እዛ ቆመን ታግሰው እኛ እስክሰጥ ድረስ የሚቆማሉ ሞልቶባቸው ያው መንገድ ዘግተው ራሱ የሚቆሙ አሉ። አንዳንዴ ማዝረውን ያወርዱናል።
እስክታቀብላቸው።
አዎ ማለት ውስጥ ገብተን ማለት ይታገሱናል። ያን ያህል መታገስ ማለት ደግሞ ለሰው ሰጥተን እስክንወርድ ድረስ ይታገሱናል።
ይጠብቋቸዋል ለሰው እንድትሰጡ።
እነሱ መተባበራቸው ራሱ አንድ
የሚያስገባንም አለ።
ነው ግቡ እነዚህ ስጡ የሚላቸው
ክላክስ እያደረገ እየጠራን እንገባለን።
Wow በጣም ነው ደስ የሚለው።
በጣም ደስ ይላል። ምናልባት እንደ አሁን ይሄንን ነገር ይዛችሁ ስትወጡ ከየት ነው የምታመጡት ተምሩን፣ ውሃውን? አሁን በተለይ ደግሞ ውሃ በጣም 20 ምናምን ፋብሪካዎች የተዘጉበት ጊዜ ላይ
ከመግባታችን በፊት ዋጋውን እየተናገረ
ማለት 85 ብር ገብቷል። አንዷ ሩባ አሩ ውሃ ሙሉ
ሩብ ውሃ
እሽጓ ማለት ነው።
አንዷ እሽጓ 85 ብር አካባቢ ደርሳለች።
ለ115 ምላሽ።
እና ከባድ ነው ማለት የምናመጣው ከስፖንሰሮች እንፈልጋለን። ከተገኘ ያው ንያ የሚነይት ሰው ካለ እናስነይታለን። ከሌለ ደግሞ ያው ከራሳችን ነይተን እንትን የምንልበት ጊዜ አለ። አሁን ይህን ሰሞን አካባቢ እንደውም እንደዛ እያደረግን ያለ ነው። ምክንያቱም ሰው ኑሮ ከብዶታል መሰለኝ። ያው ቴምሩ ላይም እንትን እየጠነከርልን አይደለም። የዛሬ ዓመት እንኳን አልሐምዱሊላህ ተርፎር ሁሉ ያው የኢፍጣር ታላቁ ኢፍጣር ላይ ታላቁ ኢትዮጵያ ኢፍጣር ላይ እዛ ላይ እንትንም አድርገን ነበር፣ ምክንያቱም እኛ ጋር እንዲቆይ ስላልፈለግን ገንዘቡ እዛ ጋር አድርገነው ነበር።
Share አድርጋችሁ ነበር።
አሁን ላይ ግን ያው ተንኮታኩታ ማለት ይቻላል። ያው በራሳችን አቅም ላይ እየሞከርን ያለ ነው እንጂ ያን ያህል አጥጋቢ ነገር አይደለም። አሁን ላይ ያለው አቅርቦት ብዙም የለም።
ስለዚህ ከ sponsorship የሚሰበሰብ ሰዎች ድጋፍ እያደረጉላችሁ ነው ያንን ብር ወደ ተምርና ወደ ውሃ ግዢ የምትቀይሩት።
ግን እኛ ትልቁ ማለት እንደሆነ ጀማ የሆነ ነገር አስበህ የሆነ ነገር እየተቀበልክ እያስቸገርክ አይደለም። ስለ ስራው እንትን ነው የምናገረው፣ motivate የሚያደርግ ነገር ነው የምነግረው። አሁን እኔ ከጓደኞች ሰሞኑን እየተቀባበለን ነው። ስንቀበል ከራሳችን የሚያዋጣ ነው አለ፣ እኔም ከጓደኞች እሱም ከጓደኞች ምናምን ስለ ስራው ፈዳኢል ነው የምትነግረው። አንድ ካርቶን ከመጣህ እንዲህ ነው ምናምን ብለህ ታስረዳዋለህ፣ ይሰጥሃል። Sponsorship የምታደርገው አሁን እንደዚህ ወደ እናንተ ምናምን ነገር እንዲመጣ የሚፈልግ ነው አንድ ሰው በቃ አጅሩ ላይ እንዲሳተፍ እንጂ normally ለእኛ ቴምር አንሶናል ውሃ ስጡን እያለን አይደለም። ነይት እኛ ሰደቃ እንስጥልህ ነው። መተህ ከኛ ጋር መስራት የሚፈልግ ከሆነ ይችላል ነው። አንደኛ ማብላት ሳይሆን ኢፍጣር ነው። ገባ ቁጭ ብሎ ሌላ ቦታ አፍጥሮ አንተ ጋር ከበላ ሰደቃ ነው የሚሆንብህ። ግን ዋና time ኡን ለማግኘት የስንት ሰው ዱዓ አለ፣ የስንት ሰው አጿጿሙ አለ፣ ስንት ዒባዳው አለ። እናና ተካፈል ነው። እስካሁን ድረስ እንደዛ እያለን ነው። እንደዚህ ወደ ሚዲያ ካልቀረብክ ደግሞ አሁን ላይ አውቶቡስ ተራን አትሸፍነው።
በጣም ብዙ አይነት ሰው ነው አውቶቡስ ተራን ስታስበው የሚሄድበት ቦታ በጣም ሩቅ የሆነበት አለ። ድንገት አሁን ተዘጋግቶበት ወይ ተጨንቆ 12 ሰዓት ላይ አውቶቡስ ተራ ደርሶ ገና የሚሄድበት ደግሞ የ1 ሰዓት እና የ2 ሰዓት ጉዞ የሚጠብቀው ተሳፋሪ አለ። ያን ሁሉ ነው የምታገኙትና በጣም የተለየ ስሜት እንዳለው አስባለሁኝ። ከዛ ውስጥ እናቶች፣ አባቶች ይኖራሉ፣ ህመምተኞች ይኖራሉ። በጣም ብዙ አይነት ሰው ነው አውቶቡስ ተራ ከትንሽ እስከ ትልቅ ያለውና እናንተ ብቻችሁን ሁለት ናችሁ፣ ሌሎች አሉ። እንደው ምን ስሜት አለው ራሱ ያንን ስታደርጉ?
አይ ስሜቱ actually የእሱም ይለያል የኔም ይለያል። አሁን እሱ የዛሬ አንድ አመት ነው አብሮን የመጣው፣ ማለት አንድ ሰፈር ነን። ከኛ ጋር ሳይሆን ሌላ ሀጃ ነበረበት። አንድ 2 ቀን 3 ቀን የመጀመሪያ አካባቢ ላይ ሰራ። Completely የነበረው ስሜት still እኔ ማለት እሱ ስለሆነ አይደለም ስሜቱ የእሱ ስሜት እኔ ጋር የራሴ ስሜት ኖሮ double ስሜት እንዲኖርብኝ ያደረገ situation ላይ ያሳልፈናል።
ተጋብቶብሃል ማለት ነው።
በጣም ማለት ለራስ ደስታ ብቻ ሳይሆን እንደዚህ የሚደሰተው ስታይ ደግሞ ያንተ ይጨምራል፣ ለመስራት interested ትሆናለህ እና ስሜት አለው በጣም። ምክንያቱም ከዛ ሁሉ ሰው ትለያለህ እዛ ቦታ ላይ። አውቶቡስ ተራ በጣም ብዙ ሰው ኖሮ አንተ እዛ ቦታ ላይ ረመዳን ነው ጾመኛ ነው ምናምን፣ ልክ እዛ ቦታ ላይ አንተ ሌላ ነገር ይዘህ ስትመጣ ትለያለህ፣ ስሜትህም ይቀየራል completely።
አንድ ያስተዋልኩት ነገር እኔ በቀደም የገጠመኝ እንዲህ መንገድ ላይ እየሄድኩኝ የፍጡር ሰዓት ደረሰ። ሰፈር ልደርስ አካባቢ ትንሽ ነው የቀረኝ፣ ግን በቃ እንትን እያደረግኩኝ እኔ መስኮት ዘግቼ ይሄ በር lock አድርጌ ምናምን ብዙ ጊዜ የምንቀሳቀሰው ለእንትን ለ safety ምናምን ሲባል ማለት ነው። እና ከኋላ መጥቶ ኳኳኳኳ አደረገ። መኪና ቀስ እያለ እየሄደ ነው። ከዛ ዞር ብዬ ሳየው በእጁ ተምርና ውሃ ይዞ እንደዚህ አለ። እንደው የተሰማኝ ደስታ ልነግርህ አልችልም። ማለት በሰዓቱ ፍጡር ደርሶብኛል፣ ርቦኛል፣ ጠምቶኛል። መኪና ውስጥ ደግሞ ሌላ ማፍጠሪያ ምናምን አልያዝኩም፣ ወደ ቤት ደርሳለሁ ብዬ። ግን ያ ስሜት ያ ሀሴት በጣም ቀላል አልነበረም። እና ከዛ ግን ተምርና ውሃውን ከዛ መስኮት ከፍቼ ተቀበልኩት። አብሮ አያይዞ ስልክ ቁጥራቸውንና ይህንን ፕሮጀክት ማገዝ የምትፈልጉ ከሆነ በዚህ አድራሻ ያገኙን ብሎ አብሮ ሰጠን። በጣም humble ናቸው። በጣም ደስ የሚል ስሜት ነበርና እኛ የሰነፍንበትን ሌሎች ሰዎች ደግሞ የበረቱበት
እየተወጣችሁ ምናልባት ስሜቱን እንግዲህ ያንተ ስሜት በጣም ተጽዕኖ እንደፈጠረበት እየነገረን ነበር።
ለራሱ አልነገርኩትም።
የሌሎችም አብሯችሁ የሚሰሩ ሌሎችም ስላሉ ምን ስሜት አለው?
ያው እንዳ እንትን ይጠይቀናል ብዙ ጊዜ ነው የመጣው ጊዜ የጀመርኩ በመጀመሪያው ቀን ያው ስሜቴን ነው መጥቶ መጀመሪያ የጠየቀኝ እና ማለት ከስራ በጣም ደክሞኝ ነበር የመጣሁት። ሰፈር ገብቼ እና አጋጣሚ ነው እንሂድ እስቲ ዛሬ ሞክረው አሉኝ እና ወጣሁኝ። ስወጣ ማለት በቃ በጣም ብዙ ሰው አለ፣ ውሃ ትሸከማለህ፣ ቴምር ትሸከማለህ፣ ድካሙ አለ። ልክ እዛ ቦታ ላይ ልክ ቴምሩን ይዤ ማስጠት ስጀምር ሙሉ ነገር እኔ አይደለሁም በቃ አሪፍ ላይ ሆንኩኝ። ምንም ድካሙም ጠፋ ምንም ጠፋ እና የሚገርም ስሜት ነበረ። አልሐምዱሊላህ ይሄም ነገር አለ እንዴ ራስን መንፈስን ማደስ ይቻላል እንዴ ብዬ እስከማስብ ድረስ
እናንተ ደግሞ ማለት አሁን ብዙ ሰው ከጾመ ራሱ ሄዶ ስለማፍጠር እንጂ ሌሎችን ስለማስፈጠር አያስብም። እስከ ስንት ሰዓት ትቆያላችሁ እዛ እናንተ ሳታፈጥሩም ወይ?
ሰዓት ያልፍብናል አንዳንዴ። ማለት ሰው እንትን እቃ ቴምር ይዘህ by the way ውሃ ተሸክመህ ነው የምትሮጠው። የሆነ ሰዓት ላይ አንዴ አሁን ምን አደረግን፣ በቃ አውቶቡስ ተራ ላይ እንዲራገፍልን ከቻልን አሁን እናዋጣለን 1000 ምናምን ከሆነ 20 የምናወርድ ከሆነ እዛ አካባቢ አንድ ሰኢድ የሚባል የምናውቀው ልጅ አለ፣ አውርድልን እንለዋለን። ምክንያቱም ተሸክመን ከስራ መተህ ምናምን በጣም ከባድ ነው የሚከብደን። ቴምሯ ራሱ በካርቶን አድርገህ እንዲይዘህ ስትሄድ የተቀባበለን ከአውቶቡስ ተራ ወደ አውቶቡስ ተራ ለመምጣት እና ይከብዳል፣ በጣም ይከብዳል። እዛ ቦታ ላይ እናደርገውና actually እንከፋፈላለን። ከዛ በኋላ time ኡ ያው ያልፍብሃል። እዛ ቦታ ላይ motivate ነው የምትሆነው። የዋልክበትን ላይ እሱ እንዳለው ትረሳለህ፣ በጣም ደክሞ ትረሳለህ።
ትረሳለህ፣ ጭራሽ
የሚቀጥለው ግን ያው ከተራዊ በኋላ ነው ድካሙ የሚመጣው። ይቆያል የተወሰነ ሰዓት ላይ ኸይር ስራ ይመስለኛል። እኔ ጋር አሁን ይቆያል ረጅም ሰዓት ላይ ድካሙ አለ፣
ካፈጠርክ ምናምን
ይወጣላችኋል፣
ይወጣል።
እንዲሁ ደስ የማይል ምቾት የማይሰጥ ስሜት የሚረብሽ የሆኑ ገጠመኝ ገጥሟችሁ ያውቃል? ለምሳሌ በምታስፈጥሩበት ሰዓት like የሚያሳዝን
የሚገፋም አለ፣ የሚገፋም አለ።
ዘሮ ግድ ልጅ
እንዴ አልፈልግም ይሉሃል። እንደውም ሴቶችን አናስጨንቅም፣ ምክንያቱም ያው ሀይል ላይ የሚመስሉ የሚችሉ ላይፈልጉ ይችላሉ እያለን ስንናገር እንደውም ሴቶችን አታስጨንቁ ነው የምንለው። ጀማዎችን አብረን ስንሰራ ሴቶችን አታስጨንቋቸው፣ ሲፈልጉ ሰጠዋቸው እሺ ካሉ ከተቀበሉ ተቀበሉ፣ ካልተቀበሉ አታስጨንቋቸው ነው የምንለው። ምክንያቱም ማስጨነቁ ሌላ ነገር እንትን ይሆንብናል ብለን ማለት ነው። ኧረ አንዳንዶች ትላልቅ ሰዎች ወይ ክፍለ ሀገር አብዛኛው እዛ ከመናኸሪያ የሚወርዱ ሰዎች አሉ፣ ይገፈዋል ወይ የሆነ ነገር አደንዝዘህ ምናምን ነገር አንደኛ በፊት ስለማጠረ ነው
ልክ ነው። አካባቢ
ለዛ የተጋለጠ
ሌላ ነገር ነው የሚመስለው። ምክንያቱም ሌባ እንትን ብለው ስለሚያስቡ የሆነ ነገር ያደርጉናል ብለው ስለሚያስቡ አናስጨንቃቸውም። ያው ከእንትን አንዳንዱ ገንዘብ አውጥቶ ልክፈል የሚል አለ፣ በሽያጭ ይመስለዋል።
Okay
ያ ነገር ብዙ ጊዜ ያጋጥመናል። ስንት ነው ምናምን ነገር ባለ ስንት ነው ምናምን ይሉናል። ግን ያው በመልካም ዱዓ አስታውሱን ብለን ነው የምናልፈው እኛም።
አላህ ይቀበላችሁ።
ሌላ እንትን የሚለን ምንድን ነው፣ የመጀመሪያ አካባቢ ስንጀምር ያው ምንጊዜም አላማችን ጾመኛን ማስፈጠር ነው። እኛ ጋር አውቶቡስ ተራ ጋር ደግሞ ስትሆን በጣም ብዙ አይነት ሰው ነው ያለ፣ ካፊሩም አለ እንትኑም አለ። በተለይ ውሃዋ የትኛው ሰው ነው የሚፈልገው?
ውሃ
አንተ ደግሞ የምታስበው ጾመኛ አሁን ላይ እና ለመጠየቅ ራሱ አሁን ላይ እየከበደ ነው።
85 ገባች አለ
የሆነ ሰው እቺን ግዛ፣ በፊት 40 ብር ነበር የምንገዛት። የሆነ ሰው ሰርቶ መጥቶም ከጀማዓችን ይሸፍን ነበር። አሁን ግን 80 ነው ሲሆንበት፣ ያው በዛ ሳይ ደግሞ የሚጣፍጥህ ደግሞ እሱ ነው። ቴምር በልቶ ይደርቅበታል ጾመኛ። ውሃ ሌሎቹ ሰጥተህ ለሱ ስትከለክለው ደግሞ ይከብደናል። እኛ ጋር አሁን ትልቁ ነገር ምንድን ነው? ይጠይቁናል፣ ካልሰጠናቸው ይገላምጡሃል ምናምን። ዳዋ እንደሆነ እያወቅህ እያስጠላህ የምታደርገው ይሄ በጣም የሚረብሽ ስሜት እኛ ጋር ይሄ ነው። ካፊሩ ጠይቆ ለእሱ እምቢ ብለህ እዛ ጋር ሙስሊም እንደሚያመልጥህ እያሰብክ ለእሱ ትተህ ለዚህኛው ስትሰጠው የሚደብር ነገር አለው፣ ግን አይደረስም። ዞሮ ዞሮ አውቶቡስ ተራ ሁለተኛ ደግሞ እምነትም የለም። ብዙ ጊዜ አሁን አውቶቡስ ተራ የሚወጣ ሰው ምናምን እንዲህ ጤነኛ ሰው ይወጣል ብሎ psychologically ሰው እንደዛ ነው የሚያስበው። ግን አሉ ያ ነገር ትንሽ ተጽዕኖ አለ።
በጣም ደስ ይላል። እንደው ምናልባት ከተመልካቾች መካከል እናንተ ማገዝ ማግኘት የሚፈልጉ ሊኖሩ ይችላሉና በምን በኩል ሊያገኟቸው ይችላሉ?
እግረ መንገዳችሁን ምናልባት እንድትመልሱ የምንፈልገው ይህን ስራ ስትሰሩ በራሳችሁ ተነሳሽነት ይሁን እንጂ አለንላችሁ፣ አይዟችሁ፣ በርቱ የሚሉ ደግሞ የሚያግዟችሁ ሰዎችም አሉ። እነሱንም በዚህ አጋጣሚ እንድታመሰግኑ እድል እንሰጣለን።
ያው መጀመሪያ ማመስገን የምንፈልገው የጀመርንበትን አንድ እችን የሰጠንን ልጅ፣ ምክንያቱም ያቺ ስሜት ናት እንትን ያለችን እና መጀመሪያ አላህ ጀዛውን ይክፈለው። መጀመሪያ ማመስገን የምንፈልገው የመጀመሪያ ጣሷን የሰጠንን ልጅ ነው። ሁለተኛ ደግሞ ያው አግዙን ሳይሆን በዚህ ኸይር ስራ ላይ አብሶ በጣም ይሄ ማጥሻ የበዛበት ሰዓት ነው ማለት ኸይር ስራዎች በጣም የጠበቡበት ሰዓት ነው ምናምን በትንሽ ነገር ደግሞ እጅግ በጣም ብዙ አጅር የሚገኝበት ስራ እንደመሆኑ እናንተ በየትኛውም ሰዓት ላይ ነይቱ፣ እኛ ደግሞ የአቅማችን ያህል ለመስራት ዝግጁ ነን። ንያችን የሚባልበት ቦታ ላይ ለማድረስ ያው 24 ሰዓት ክፍት ነን ኢንሻአላህ። በፊታው መጀመሪያ የምናደርገው ምንድን ነው፣ ቦታው ላይ እየሄድን ሁላ እንቀበል ነበር። አሁን ከቻላችሁ አውቶቡስ ተራ ጋር አምጡት፣ እየተቀበለን እናስገባለን። ከዛ በኋላ ኢንሻአላህ እናስፈጥራለን። ይሄ እንትን ነው ማለት የአጅር ጉዳይ ነው እንጂ የእንትን ጉዳይ ስላልሆነ ንያ አለኝ እኔ የዚህ ሙሉ አጅር እፈልጋለሁ። ለማንኛውም ሰው መደወል ይችላል። ስልክ አለ ኢንሻአላህ contact ማድረግ እንችላለን።
እስከ 09 እኮ እናውቀዋለን።
54 85 15 72 0923 07 54 79።
Screen ላይ ተመልካቾች እያዩት ነው። በዛ ስልክ ደውሎ ማግኘት ይችላሉ። የምትጨምረው ነገር ካለ?
ምስጋና ብዙ የምናመሰግናቸው ሰዎች አሉ። በጀማ እንደ ጀማ ሁላችንም የሁሉም እዛ ውስጥ የሚሳተፉት ተሳተፉት ሁሉ ያው የሚመሰገኑ ናቸው። ምክንያቱም በጣም ከሩቅ ቦታ መጥተው የሚያስፈጥሩ አሉ። ስራቸውን እዛ ቦታ ላይ ለመድረስ time ኣቸውን ለማስፈጠር ለይተው የሚመጡ በጣም ብዙ አሉ። እነሱ ሁሉ እናመሰግናለን።
ባረከላሁ ፊኩም። በጣም ነው ደስ የሚለውም። እንግዲህ አላህ የጾመኞችን ያስፈጠረው አጅር ተካፋይ እንዲያደርጋችሁ፣ ልፋታችሁን እንዲቆጥርላችሁ፣ በእያንዳንዱ ሐሰናት ደግሞ እጥፍ ድርብ ማለት ነው። በተምሩም በውሃውም በተምርና ውሃውም በግፊቱም በመሰዳደቡም በምኑም በምኑም ውስጥ አልፋችሁ ሰውን እየከደማችሁ ነው። አላህ እንግዲህ እናንተንም እንዲከድማችሁ ዱዓ እናደርጋለን። ወደፊትም ይህን ስራ እንደዚሁ ትቀጥላላችሁ ወይስ እንዲሁ ለሌሎች ልጆች ሰጥታችሁ በቃ ይበቃናል፣ ይህን ያህል ዘመን አስፈጠርን ትላላችሁ?
ኢንሻአላህ
እንጃ ምንል አይመስለኝም። አሁን እኔ አግብቻለሁ ምናምን ርቀሃል፣ ግን ተመልሰህ ትመጣለህ።
ማሻአላህ
ከዚህ ስራ ራሱ ይጠራሃል እና አንድ ቀን ስትዘለው ላይ ይከፋሃል ምናምን። ኢንሻአላህ ይሰራ እስከ መጨረሻ ትልቅም ሆነን አርጅተንም እንሰራዋለን።
አላህ ይቀበላችሁ፣ አላህ ያግዛችሁ።
መልካም ተመልካቾቻችን፣ እንግዲህ በጣም ደስ የሚል ከአሊፍ ጀማዎች ጋር የነበረን ቆይታ ይህን ነበር የሚመስለው። እንግዲህ መንገድ ላይ በተለያዩ አጋጣሚዎች በምታስፈጠሩ ሰዎች ቢያንስ መንገድ ላይ እንግልታቸውን እንክርታቸውን የምትቀንሱላቸውን ሁሉ በዚህ አጋጣሚ አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ እንላለን።
እንግዲህ በዛው ድንገት ሲያልፉም ከሆነ በተለያየ አጋጣሚ እንደዚሁ ከእነሱም ጋር ተቀላቅላችሁ serve ማድረግ የምትፈልጉ ካላችሁ እንግዲህ ታገኟቸዋላችሁ። አውቶቡስ ተራ ነው ዋናው አድራሻ።
መልካም እንግዶቻችን አክብራችሁን ስለመጣችሁ ሀሳባችሁን ስላጋራችሁንና ለሌሎችም ምናልባት ተምሳሌት ደግሞ 4 ዓመት ሙሉ ያለማቋረጥ ሰዎችን እያስፈጠራችሁ ስለሆነ እጅግ አድርገን እናመሰግናለን። አላህ መልካም ስራችሁን ይቀበላችሁ። ሌሎቻችሁም እነዚህን ወንድሞች እህቶች እንደ አርአያ ወስዳችሁ እንግዲህ በየአካባቢያችሁ ፍጡ ማፍጠሪያ የሌላቸውን የተቸገሩ ሰዎችን መንገደኛ የሆኑ ሰዎችን ማገዝና መደገፍ እንዳትዘነጉ ይህንን እንግዲህ አደራ ለማለት እንወዳለን። እናንተን ግን በታላቅ አክብሮት ይሸኛል። አላህ ያክብርልን። ተመልካቾቻችን ተመልሰን እንመጣለን። መወዳ ይቀጥላል። በድጋሚ አብራችሁን ቆዩ።